እና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት መወዳ መዝናኛችን ነው። አብሯችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ከበዓል ማግስት ያለ ሳምንት ነው። ከበዓል ማግስት ያለ ሳምንት ምን ይመስላል? ራሱ በዓል በዓል ነው የሚሸተው። በዓል ምን ይሸታል የሚለውን ጥያቄ እንግዲህ በኋላ በደንብ እንጠይቅበታለን። በዓል ይሸታል አይሸትም?
ሽታ ግን አለው የራሱ በዓል ላይ።
በዓል እንግዲህ እሷ ነገር ትነግረናለህ። ማግስት እሱ ምን ምን ያለ እንመለከታለን። መወዳ ላይ ያላችሁ ተመልካቾቻችን የእንግዳ ሰዓት ላይ እንገኛለን። ዛሬ በእንግዳ ሰዓታችን ትንሽ ዘና የሚያደርጉ ሀሳቦችን ልንጨዋወት አንድ እንግዳ ይዘን መተናል። መጀመሪያ እንግዳችን እንኳን ደህና መጣህ እንለዋለን።
እንኳን ደህና ቆያችሁ።
አብረህ እንግዲህ ፕሮግራማችን ጋር ስለተጋበዝክ ስለተሳተፍክ እጅግ አድርገን እናመሰግናለን። የሙዓዝን በከፊል የሚያውቅ ሰው አለ፣ በከፊል የማያውቅ ሰው አለ፣ ሙሉ ለሙሉ የማያውቅ ሰው አለ። ስለዚህ ከመተዋወቅ እንጀምር አይሻልም?
ያው ሙዓዝ ማን ነው ከሚለው እንጀምር ኢንሻአላህ።
ሙዓዝ ማን ነው? ሙዓዝ ጀማል እባላለሁ። Profession እንዲህ በደንብ ማስታወቅ እንትና
Prefix ምናምን የለውም እንዴ ስም?
በቃ ሙዓዝ ጀማል፣ ቀጭኑ ልጅ ሙዓዝ ጀማል ነኝ። ኮሜዲያን በሚለው ግን እኛ ሀገር አሁን የኮሜዲያን understanding ኡ ገና ስለሆነ እሱን መጠቀም አለብኝ የለብኝ የሚለውን ገና አልወሰንኩም። ግን ኮሜዲ ስራ ላይ የምሰራ ሰው ነኝ። ጽሁፍ ጽፋለሁ፣ ኮሜዲ perform አደርጋለሁ። Stand-up comedy መድረኮች ላይ እሰራለሁ። Plus አሁን የኢሳት ቴሌቪዥን ላይ weekly ፕሮግራም አለኝ፣ satire ፕሮግራም ማለት ነው። So እሱ ላይ እሰራለሁ።
Welcome። በጣም ደስ ይላል። እኔ ያው ጥያቄ ለመጠየቅ ያክል ኮሜዲያን ሲባል ልክ እንደ የብዙ ቁጥር መጠሪያ ይመስለኛል። ለምሳሌ እኛ ሀገር ላይ ነዳያን ወይ ምናምን።
መጀመሪያ ከኮሜዲ ቀጥሎ ነዳያን ነው የመጣልህና።
አይ፣ እሱ የአማርኛው ነው።
ይመስለኝ ነበር ከድሮ ጀምሮ።
Okay። ብዙ የኮሜዲ ስራ ላይ የተሰማሩ ሰዎች ኮሜዲያን
እንደዛ ማለት ነው።
ይሆን ግን ሊሆን ይችላል ምናልባት።
ከኮሜዲ ቀጥሎ ነዳያን ግን በጣም ኮሜዲያኖች ነው ይባል ምንድን ነው በእኛ በአማርኛ ከኮሜዲ ጋር የተያያዘው ስም እኛ ሀገር እንትን ነው።
ኮሜዲያናት።
ለምሳሌ ስላቅ የሚሉት አሉ፣ ቀልደኞች የሚባል አለ። ለ stand-up comedy ራሱ ስም አልወጣለትም ገና።
ማፌዝ አይደለም።
ፌዝ የሚለው አለ።
ፌዘኞች።
ግን የትኛው bad ይሄ በመጥፎ የሚጠሩት የትኛው እንደሆኑ የትኛው ደግሞ በ positive እንደሚጠራ ራሱ ግልጽ አይደለም። ለምሳሌ ቀልደኛ ስትባል
ቁም ነገረኛ አይደለህም
ለማለት ይሄ የለም ዝም ብሎ ቧልተኛ ነው ምናምን ለማለት ይመስላል። ግን ቧልት ራሱ ብቻውን profession ነው፣ profession ነው የራሱ። እኛ ሀገር እንትን ነው ግልጽ አይደለም የትኛው ለ positive ወይ እንደምትጠቀመው። ለምሳሌ ጋዜጠኛ ጋዜጠኛ ነው፣ ዶክተር ዶክተር ነው ምናምን የትም ቦታ ብትሄድ ማለት ነው። እኛ ጋር ቀልደኛ ሲልህ በ positive ነገር ነው እየጠራ እንደ profession ነው እያከበረ ያለው ወይስ ምንድን ነው የሚለው እኛ ግልጽ አይደለም። ግን
ግን እንደው ምን ሊቀርበው ይችላል ኮሜዲያንን በአማርኛው ትርጓሜ?
ቀልደኛ።
ቀልደኛ ነው። እንዲሁ በቀለል ባለመልኩ ቀልደኛ ነው። ምክንያቱም የሆነ ነገር ቀልድ፣ የቀልድ እንትን መጽሐፍት፣ የቀልድ የጋብሮቮች ቀልድ፣ የአለቃ ገብረሃና ቀልዶች ምናምን አይደለም ሳቅ ሊያጭር የሚችል ነገር።
ቧልት more negative ይመስለኛል።
ቧልት ያው እንዳጠቃቀም እንዳገባቡ ነው። በእርግጥ ግን እንዳልከው ለምሳሌ ወግ የሚያቀርብ ሰው ምን እንለዋለን?
ወይ እሱ ወገኛ ነው።
ወገኛ ነው። ወገኛ ግን
Wow፣ እንደ ወረኛ ምናምን የሚያዩት ሰዎች አሉ ምናምን ግን
እንደዛ ነው። ወገኛ እንደ ብሎ እንትን እንደዚህ አይነት የሚባል ሀሳቦች አሉ። እኔ ያው ጥሩ ነው። የትኛው ያጋድላል ከአንተ ህይወት? ጋዜጠኝነቱ፣ ቀልደኝነቱ ወይም ኮሜዲያንነቱ ወይስ የትኛው?
So ቀጥታ ሚዲያ ላይ ስገባ በጋዜጠኝነት እንትን format ነው የገባሁት። መጀመሪያ የሰራሁባቸው እንትኖች show host ለማድረግ፣ ዜና ለመስራት ምናምን ነው የገባሁት ማለት ነው። Just ከድሮም ጀምሮ ሚዲያ ላይ መስራት ስለምፈልግ ስለነበረ ምናምን ነው። ግን የሆነ ሰዓት ወግ እጽፍ ነበረ እና ወግ እየጻፍኩኝ በእውቀቱ ስዩም በወግ ይታወቃል፣ ያው ብዙዎች ያውቁታል ብዬ አስባለሁ። እና ወግ ትንሹ በእውቀቱ ምናምን ይሉኛል። በእውቀቱ የሚመስለው ልጅ፣ እንደ በእውቀቱ የሚጽፈው ልጅ ምናምን እና በጣም ከበደኝ እሱ። አንደኛ እንደ በእውቀቱ አይደለም የምጽፈው እኔ፣ ግን ከዛ ተጽዕኖ መውጣት አልቻልኩም። ይሄ እንደ እንትን እና እንደ ሙዓዝ መባል ምናምን ፈለግኩኝ። ዜና ምናምን ስሰራ ምናምን almost ሄደዋል በጣም ብዙ ማለት ነው በርቀት። እና እኔ አሁን እሱን interview ላይም ሆነ ዜና መስራት ላይ ምን ያህል ነው በሙዓዝ ልታወቅ የምችለው፣ ይሄ የሙዓዝ ዜና ነው የሚባለውን ደረጃ መስራት እችላለሁ ወይ፣ እኛ ሀገር እንዴት ነው ምናምን የሚለውን እሱም ከሩቅ ሆኖ ታየኝ እና ኮሜዲው ላይ መምጣት ፈለግኩ ማለት ነው። So ወጉን ከወጉ ላይ ያለውን አጻጻፍ አየሁትና ከዛ እንዴት ነው satire መሰራት የሚችለው፣ እንዴት ነው stand-up comedy መሆን የሚችለው ምናምን። So አሁን ጠቅልዬ ኮሜዲያን ሆኛለሁ።
አዎ፣ ኮሜዲ ነው የምጠራው።
ቢጠቀልል ይመስለኛል። እንደውም አየህ ጋዜጠኝነቱ ምኑም stand-up comedy ጽሁፍ አለው፣ script አለው አይደለ? እሱን ስትጽፍ የጋዜጠኝነት ሙያን ይጠይቃል አጻጻፉ። በዛ ላይ at same time ወግ ነው፣ ወግም ጭምር ነው የምትጽፈው እና ሁሉንም ጠቅላይ ይመስለኛል። ደስ ይላል በጣም።
ትጽፋለህ?
እንትን ነው፣ ለምሳሌ አሁን እየሰራሁት ያለው ፕሮግራም በጣም hard ዜናዎች ነው የሚወጡት። ጠቅላይ ሚኒስተሩ እንዲህ ያሉ ይሆናል ወይ የሆነ ቦታ እንዲተፈጠረ ምናምን፣ እሱን እንዴት ነው በ humor መልክ የምታቀርበው ነው። ሌላ ቻናል ላይ ታያለህ ዜና፣ ግን ዜናውን እኔ በሚያስቅ ነገር ጨምሬበት ወይም ያላየውን perspective ነግሬህ ትንሽ ለመሳቅ ማለት ነው። ምክንያቱም በተለያዩ ነገር ዜናዎች እንዳሉ በጣም ጭፍግግ ያሉ ናቸው።
ናቸው፣ yeah።
እና ደግሞ ኮስተር ብለን በጣም ተወያየን እንኳ ረጅም ዓመታት ጠረጴዛ እየደበደብን ስማኝ ስማኝ እየተባባልን አወራ። እስኪ ደግሞ ፈገግ ብለን ቀነስ አድርገን እናወራው የሚል ነው ፕሮግራሙ። ያው ውጮች ጋር በጣም ተለምዷል satire ፕሮግራሞች ማለት ነው። የዜና hard news ኦችን በቀልድ እየቀላቀሉ ማቅረብ። እኛ ሀገር ገና ነው። አሁን ዩቲዩብ ላይ ምናምን comment ኦች ያለው ምንድን ነው የሚሰራው የልጅ ቀልድ ነው የሚነግረኝ ወይስ የምር ዜናው ተፈጥሯል ምናምን የሚሉ ሰዎች አሉ። ግን እሱ ነው እየሞከርን ያለ ነው። ዜናዎቹን የምር ነው የወጡ ዜናዎችን በራሴ አማርኛ ጽፌያቸው ከዛ ለሱ ደግሞ ቀልድ ነው የሚዘጋው። ሁለት ስራ ማለት ነው የሚሰራው።
በጣም እንደዚህ አይነት ስራዎች በመሰረቱ humor ይፈልጋሉ። ማለት like ነገሮችን ሰው በቀጥታ ከሚያያቸው angle ዞር ብለህ አይተህ እዛ ላይ ሳቅም አጭረህ መልእክቱን ሽንቆጣም አለው ውስጡ አይደለ? Like ለሚሰማው ሰው ሸንቆጥ አድርገህ ታልፍበታለህ። እንዲህ ማለት ነው ለካ እንዲባል የሚያደርግ ነገር አለ። Actually በውጭ ሚዲያ ላይ ለምሳሌ እነ ትሬቨር ኖዋንን እንሰማለን። ራሱ ላይ ይቀልዳል፣ ፖለቲከኞች ላይ ይቀልዳል፣ happen ያደረጉ አጀንዳዎች ላይ ሀሳቡን ነግሮ ከዛ ቪዲዮዎችን እያመጣ ቪዲዮዎቹ ላይ ደግሞ reaction እየሰራ ይሰራልና ያው እያስለመድከን ነው ማለት ነው።
አዎ፣ እኛ ሀገር በትክክል እንደዚህ ሲሞከር አላየሁም፣ አላጋጠመኝም። ተሞክሮ ሊሆን ይችላል። ይሄ የመጀመሪያው ነው ማለት አይቻልም፣ ግን በደንብ ግን የለም። አሁን ውጮቹ ጋር ለምሳሌ አሜሪካ ብቻ በጣም ብዙ የ TV channel እና እንትን ነው ያለው፣ ኔትወርኮች አሉ። So እዛ ላይ ሁሉም ጣቢያ ላይ በሚባል ደረጃ late night show ይባላል አላቸው። ከዛ segment ላይ አንደኛው ወይ ዕለታዊ የሆኑ ሰዎች አሉ። So የዕለቱን ዜናዎች summary ነው የሚሰጡ። በቃ ፍርስ እያልክ የሳክ ማለት ነው። ለምሳሌ ትራምፕም ታስታውሱት ከነበረ ትራምፕ ላይ የምናውቃቸውን ቀልዶች እንዳለ ሰውየው ምን አይነት በቃ ማይረባ ሰው የሚመስለን የእነሱን ቀልዶች ሰምተን ነው እንዳለ ማለት ነው። እና በየቀኑ ሰውየው ትዊት ያደርጋል። እነሱ በየቀኑ ከትዊተር ላይ ተነስተው ቀልድ ይሰራሉ ማለት ነው። ያው እዛ ሀገር ደግሞ ለቀልድም በጣም ምቹ ነው ምናምን ይሰራል።
እንደው ግን በእኛ ሀገር ስታንዳርድ ስናየው አየህ ከባድ የሚሆን ይመስለኛል። ቅድም እንዳልከው ዩቲዩብ ላይ እንደሚጻፉት comment ኦች ማለት ነው። ዩቲዩብ ላይ comment የሚያደርጉ ሰዎች የማህበረሰቡ ወካዮች ይመስሉኛል አንዳንዴ ማለት ነው። በቃ የዛ አይነት ሰዎች አሉ ወደሚለው ይመራናል እና
ባይሆኑ ነው የሚሻለው ግን።
ባይሆኑ ይሻላል። ግን አሁን እንደዚህ በቀልድ ማቅረብ እኛ ሀገር ሰው እንዳልከው ዜና ከሆነ ስርስ ያለ ኮስተር ያለ ዜና ነው የሚፈልገው እንጂ በቀልድ ስታወራው ነገሩን እውነት የማይመስለው ሰው አለ። ተፈጥሮ ነው ዝም ብሎ ነው ብሎ የሚያስብ ሰው አለ እና እንደው ያን ነገርስ አሸንፎ ከመምጣት አንጻር፣ ሰውን ከማስለመድ አንጻር ምንድን ነው?
ሁሌ መግቢያ ፕሮግራሜ ላይ ይሄ በየአይነቱ ነው የሚባለው የኔ ፕሮግራም ስም። በየአይነቱ ፕሮግራማችን ተጀምሯል። ይሄ ፕሮግራም እንግዲህ ዘና ፈታ እያልን መረጃዎችን እየሳቅን የምናወራበት ፕሮግራም ነው። መረጃዎቹ እውነተኛ ናቸው፣ ቀልዶቹ የኔ ናቸው እና በቀልዶቹ መሳቅም ትችላላችሁ፣ መናደድም ትችላላችሁ። መረጃዎቹ ግን የምር የተፈጠሩ ነገሮች ናቸው ብዬ ነው የምጀምረው ሁሌ። So እኔ ቀልድ እንደምጨምርበት ነግራችኋለሁ። ከዛ ለምን እንደምጨምርበትም ነግራችኋለሁ።
ቀልዱንና ምሩን የሚለዩበት
እሱን እንድትለዩ ነው። የመጀመሪያ በተለይ የመጀመሪያዎቹ episode ኦች ላይ በጣም አሪፍ ተመልካች ማለት ይሄ ቀልዱና ምሩ ነው። የትኛው ጋር ምር እንዳለው የትኛው ጋር ቀልድ እንዳለው የሚያውቅ ሰው ነው። So እሱን ነው የሚከተልህ ማለት ነው። የራስንም audience ነው የምትፈጥረው አይደል?
Definitely። በነገር ላይ የግድ እኮ መንገር የለብህም። እንግዲህ አሁን ቁም ነገሩ ነው ይሄ።
እሱንም
ይሄኛው ደግሞ ቀልድ ስለሆነ ትንሽ
ልገባ ነው።
አንዴ ልቀልድ ነው። እሱን ካልክ ቀልዱም ይጠፋል።
አይባል ነገር።
ግን ለምሳሌ መወዳ መዝናኛ በ Islamic ቴሌቪዥኖች የመዝናኛ ፕሮግራም እንዲህ ረጅም ሰዓት ይዘው ምናምን በማይሰሩበት time መጥቶ የራሱን ሰዓት ወስዶ ምናምን የሰራ ፕሮግራም ነው። አንዴ ሀዲስም መዝናኛም ላቅርብላችሁን አላላችሁም። ግን ሰው ምንድን ነው እነዚህ ሰዎች Islamic TV ላይ ሀዲስ ብቻ ነበር የምፈልገው ምናምን የሚል ታጋይም በነበረ ሰዓት ቀጥ ብሎ መጥቶ መጥቶ አሁን ትልቅ የመዝናኛ ፕሮግራም ሆኗል። የራስን audience ነው Create የምታደርገው ምናምን።
Create ታደርጋለህ። በጣም ነው ደስ የሚለው። እንግዲህ የኮሜዲነት በተለይ ሙስሊም ሆነ ከዛ ደግሞ ኮሜዲያን ሆነ ሳቅ ለማጫር በተለይ ደግሞ ይሄ ethical የምንላቸው ኮሜዲያን ብዙ ጊዜ ትንሽ በጣም ሳቅ ለማጫር ሲሉ Unethical የሆኑ ሀሳቦች ላይ focus የሚያደርጉባቸው በተለይ በውጩ የተለመዱ ናቸው። የጾታዊ ጉዳዮች ላይ፣ race ላይ፣ ዘር ላይ፣ ሃይማኖት ላይ መቀለድ እንደዚህ የመሳሰሉት ነገሮች ሲጨመሩበት ነው ሳቅህን ከበድ የሚያደርገው። እና እኛ ሀገር ለመሳቅ ቅርብ የሆንን አይመስለኝም። ነን እንዴ? እንዴት ነው?
አረ ነው። አሁን መድረክ ላይ perform አደርጋለሁ እኔ stand up comedy መድረክ ላይ ይስቃል ሰው። ግን አሁን አንተ እንዳልከው በዚህ ነገር ላይ ይቀለዳል፣ በዚህ ነገር ላይ አይቀለድም ምናምን የሚል ስጋት አለበት። እኛም ኮሜዲያኖች ስንጽፍ ለምሳሌ እኔ የራሴን እንትን ለመውሰድ በሆነ issue ላይ ለመስራት ከፈለግኩኝ ይሄ issue ምንድን ነው፣ ከምር እኔ የሚያሰራኝ ነው ወይ? ከዛ ያው የቪዲዮ ነገር የምታውቁት ነው። የዛሬ 10 ዓመት 20 ዓመት ይወጣባቸዋል። ይሄ የዛሬ 10 ዓመት ሳየው እኔን የማይደብረኝ ነው ወይ ምናምን የሚለውን ነገር አስቤ ምናምን ለመስራት የምሞክረው። ያው ግን ደግሞ ኮሜዲ line ኑ አይታወቅም ማለት በጣም ከባድ ነው። እሱን ላይ አሁን የውጮችም ቅድም ያነሳው ነገር በማንኛውም ነገር ላይ መቀለድ አለብን ብለው የሚያስቡ ሰዎች አሉ። በማንኛውም ነገር ላይ እሱ freedom ይሰጥሃል። ግን ደግሞ ማታልፋቸው ደግሞ አሉ። ለምሳሌ ስለ አንተ ኮፍያ መቀለድ እችላለሁ፣ ግን አንተ ላይ መቀለድ አልችልም ነገር ነው የለም። አንተን attack አላደርግህም፣ ግን በአንተ ዙሪያ ባሉ ነገሮች ግን መቀለድ አለብኝ ነው። ሃይማኖቱን attack ሳታረግ ከሃይማኖቱ ላይ የሚነሱ ግን የሚያስቁ ነገሮች አሉ። ለምሳሌ ሙስሊሙን ሌላ ሙስሊም ያልሆነው ሰው የሚረዳበት፣ ለምሳሌ ረመዳን፣ አሁን ያለቀው ረመዳን አለ አይደል? በጣም ብዙ ክርስቲያን ጓደኞች የሚያስቡት ልክ ካፈጠረን ሰዓት ጀምሮ እስከ ስሁር ባለው ሰዓት ድረስ ሙሉ ምንበላ ነው ይመስላል።
ሌሊቱ የምግብ ሰዓት።
ይሄ ላይ ትቀልዳለህ። ይሄ ማሳቅ አለበት። ይሄንን ስትቀልድ ክርስቲያኑም offend መሆን የለበትም፣ ሙስሊሙም በረመዳን time ተቀለደ ብሎ offend መሆን የለበትም፣ መናደድ የለበትም። እንትን ነው፣ መረጃም ነው የምትሰጠው አይደል? አሀ ለካ አይበሉም እንዴ ይልሃል። ከዛ ደግሞ አሀ እንዲህ እንደምንበላ ያስቡ ነበር እንዴ ይላል ደግሞ ሙስሊሙ ማለት ነው። በሁለቱ መሀል አንተ ቀልድን ታስተላልፋለህ።
Message በጣም ደስ የሚል ሀሳብ ነው። ብዙ ኮሜዲን እንደው ቆም እናድርገውና ወደ ጸሐፊነት፣ ወደ አንዳንዴ ብሎጎችህን ወይም ደግሞ የፌስቡክ ላይ እንደዚህ የምትጽፋቸው ነገሮች ለማየት ሞክራለህ። Strong የሆኑ ጽሁፎችንም ትሞክራለህ። አይቀላቀልብህም አልፎ አልፎ? አሁን እኛ ቤት ለምሳሌ ብነግርህ ፈይሰል አሚን ማለት ነው። ፈይሰል አሚን፣ አዎ፣ እኛ እንኳን ወገኛ ሰው ወጊው ነው የምንለው።
ያው በወግ ስለሚወጋን ነው።
ግጥም ገጣሚ ከተባለ ወግ ደግሞ ወጊ ብለን እዛ ነው የሚመስል እንሄድበታለን። እና እሱ አሁን ጠንካራ አሪፍ ሀሳብ ያለው ጽሁፍ እንደዚህ እንትን strong ጽሁፍ ጻፍ ስንለው መሀል ላይ ሳይፈልግ ይገባበታል። በመሀል የወግ ተጽዕኖ አለበት እና ቀልድ ነው በነገራችን ላይ።
ፈይሰል እንዳትቀየም እኔን ስሰማ።
እና እንደዚህ strong ጽሁፎችን ስትጽፍና ወግ ነክ ወይም ደግሞ somehow emotion ን የሚያናግሩ፣ ፈገግታን ሊያጭሩ የሚችሉ ጽሁፎችን ስትጻፍ መቀላቀል ነገር አይኖረውም?
እኔ እንግዲህ አልሐምዱሊላህ ተሳክቶ ከሆነ ሁለቱንም talent ሰጥቶኛል ማለት ነው። በጽሁፍ ነው ያደግኩት፣ እያነበብኩ ከዛ ደግሞ እየጻፍኩ እያነበብኩ እየጻፍኩ ነው ያደግኩት መጣሁትም ምናምን ነገር። በተለይ ፌስቡክ በጣም ጠቅሞኛል። እኔ ሰው በጣም social media ምናምን ሲራገም ፌስቡክ ምናምን ሲል እኔ በጣም ከተጠቀሙት ውስጥ ነኝ።
ከምትመርቃቸው
አዎ፣ እኔ እንደ ፌስቡክ መመርቀው የለኝም። ለምን መሰለህ? Almost 4 ዓመት ምናምን በተከታታይ በየቀኑ ማለት ይቻላል ጽፌያለሁ። ወይ አጭር ሊሆን ይችላል፣ ወይ ረጃጅም ሊሆን ይችላል፣ ወይ የምር ቁም ነገር ሊሆን ይችላል፣ ወይ ደግሞ ቀልድ ሊሆን ይችላል። ብቻ ግን እኔ እጄን አፍታትቼበታለሁ። ረጅም አዎ፣ sharp sharp።
Sharp እያደረገ ይመጣል፣ እየሞረደ ይመጣል።
አሁን any ዜና ስሰማ ወዲያው በፍጥነት ምናምን መጻፍ ያስለመደኝ ፌስቡክ ነው። ምክንያቱም ፌስቡክ ከሆነ አንድ አጀንዳ ይመጣል፣ ቶሎ ነው የሚያልቀው። በዛ አጀንዳ ውስጥ ቶሎ ቶሎ post አድርገህ ነው የምታልፈው። ለምሳሌ የሆነ ቦታ እንዲህ ክስተት ተፈጠረ ወይ ደግሞ ጠቅላይ ሚኒስትሩ የሆነ ነገር አለ ወይ የሆነ ሰው እንደዚህ ተናገረ ሲባል እሷ ለ2 ሰዓት ለ3 ሰዓት የምትቆየው ሌላ አጀንዳ እስኪመጣ ማለት ነው።
ሌላ አጀንዳ እስኪመጣ።
ከዛ ደግሞ እንትና መጣ ይባልና ደግሞ ይቀየራል። ስለዚህ በዛ አጀንዳ ውስጥ ቶሎ ቶሎ መጻፍ ምናምን አስለምዶኛል። ድሮ ልቦለድ ምናምን ለመጻፍ ሞክሬ ነበር፣ ግን ጥሩ አይደለም።
መውለድ ማነው?
ልብህ አልወልድ አለ።
አልወልድ አለ ልቤ።
ነገር እኮ መውለድ ራሱ ሳያቀብጥ።
ልቦለድ አልሳካልኝ በፍጹም፣ እሱን አቃተኝ። ከዛ በኋላ ግን current situation ላይ serious የሆነ ነገር ለመጻፍ ሞክራለሁ። ለጋዜጦች ምናምን ነገርም ሞክሬ አውቃለሁ። ከፌስቡክም ውጪ ሚዲያ ላይ ምናምን አሮ ነው እንዴት እንደማይቀላቀል ግን ሁለቱንም ማስኬድ ፈልጋለሁ በደንብ መጽሐፍ።
በጣም ደስ ይላል። እንደው ግን መጽሐፍ እየፈለጉ አንዳንድ የ comment ኦች ተጽዕኖም ቀላል አይመስለኝም የሚጽፉ ሰዎች ላይ አይደለ? ስትጽፍ ያንተን ሀሳብ የማይቀበሉ ሰዎች ከስር ገብተው በጣም ብዙ ነገር ሊሉ ይችላሉ። አጋጥሞም ሊሆን ይችላል። እና እንደው ምናልባት መጽሐፍ ፈልገው በ comment ኦች ምክንያት የተዳከሙ ወንድም እናቶቻችን የሚኖሩ ይመስለኛል። ምናልባት እንደው ለእነሱ ምን ትላችኋለህ?
እኔ ምን እላቸዋለሁ?
ወይ ጻፉ ወይ ተውት። ወይ ጻፉ ወይ ተውት።
ጽሁፍ ላይ አላቅም፣ gifted ነው የምትሆነው እንጂ አትታገልም። ወይ ትጽፋለህ ወይ አትጽፍም ነው። ወይ ታስቃለህ ወይ አታስቅም። በቃ ስዕል እንደዛ አይደል? ለምሳሌ ወይ ስዕል ትችላለህ አትችልም፣ ወይ መዝፈን ወይ ነሺዳ ትችላለህ አትችልም።
ግን እንደው እንደምታስቅን የምታውቀው አንተ ነህ ወይስ ሰውም ጭምር ሲነግርህ ነው?
እኔን ካሳቀኝ ነው የማቀርበው። እኔን ካላሳቀኝ ነገር አልልህም። ለምን እታገልሃለሁ? እኔን አስቆኝ ካላሳቀህ ያንተ ችግር ነው። ሌላ audience ፈልጋለሁ እኔ የሚመስል። እኔ በቃ በራሴ አምኜ ልክ ስጽፈው በቃ አሁን ስጽፍ አብረው የሚሆኑ ሰዎች አሉ ወይ ጓደኞቼ ምናምን እና ሙአዝ ራስህ እንደምትወደው ማለት ነው ሌላ ማንም ሰው አይወድህም ይሉኛል። እየጻፍኩት ስቃለሁ፣ ቪዲዮን እያየው ስቃለሁ። በቃ በራሴ ስለማምነው ነው የማወጣው። ያስቃል ምናምን ብዬ ስለማመን ማለት ነው። ካላሳቀ ለምሳሌ stage ላይ የ10 ደቂቃ ሙሉ stand up እያቀረብኩ ዝም ብሎ ሰው ያየኛል። ቀልዱ አይጀምርም እንደ እያለ ማለት ነው። አቦ ቀልዱን ንገረና የሚል ሰው ይኖራል። ገብቷል። ግን እኔ ያንን script ሌላ ቦታ አቅርቤው ደግሞ አሪፍ የሚሆንበትም አጋጣሚ ይመጣል እና
ሰውየው ቆዝሞ የመጣ ቀን ብትኮረኩረውም አይስቅም እንኳን ቀልድ ነግራ።
የራሱ ችግር ነው።
ምን እንትን የቤት ኪራይ እንዴት አደርጋለሁ ምናምን እያለ እየመጣ ላይስቅልህ ይችላል። ከሱ ግን ቅድም እኔ መምከር አልችልም። ገና ምንም አሁን ነው የጀመርኩት መጽሐፍ ትንሽ ዓመት ነው ምናምን። ግን የእናንተ እንደሆነ ካመናችሁበት አሁን መጽሐፍ የሚፈልጉ ሰዎች ጽሁፍ የእናንተ ነው ካላችሁ ጻፉት፣ post አታርጉት። Comment ካስፈራችሁ stage ላይ አታውጡት ምናምን ነገር ለራሳችሁ ጻፉት። ከዛ የሆነ ቀን ግን ይወጣል። ለምሳሌ በጣም የሚታወቀው ገጣሚ ቡኮስኪ የሚባል ገጣሚ ያለ አይደል?
ሲባል እንሰማለን።
እሱ almost በቃ ካረጀ ማለት በቃ ህይወቱ ተበላሽቶ ተበላሽቶ ካረጀ በኋላ ነው መጽሐፎቹ መታተም የጀመሩት። ማለት በቃ በጣም እንትን ከስሮ ምናምን ማለት ነው። ስንት ማተሚያ ቤት ሄዶ ዞር በል ከዚህ ተብሎ ምናምን በቃ ህይወቱ ምስቅልቅል ካለ በኋላ እኔ ጻፊ አይደለሁም ካለ በኋላ አንድ ማተሚያ ቤት ነው chance ሰጠው እና እሱ ሲወጣ በቃ best seller ሆነ። ከዛ አሁን ዓለም የሚያደንቀው ምናምን ገጣሚ ሆኖ ብዙ still አሁን መጽሐፎቹ ይታተማሉ ነው። ለራሳችሁ ይሄ የእንትን ጉዳይ ነው፣ satisfaction።
ለእኛ ትርጉም ከሰጠን።
ትርጉም ከሰጠ፣ ሀሳብን ከገለጸ፣ pain ኡ ምናምን ከነካካ የግድ ለምሳሌ ዛሬ ድንገት social media ከፍተህ ፌስቡክ ከፍተህ ምናምን እኮ 1K 2K like ምናምን አታገኝም። እኛም አናገኝም እንኳን እነሱ። ግን ደግሞ በትግል ምናምን ከዛ ያንተ color የራስን color ታገኛለህ። ከዛ ደግሞ ተመልካቾች ያንተን ይወዱሃል፣ አንባቢዎች ምናምን ከዛ ይሰበሰባሉ፣ ከዛ share ያደርጋሉ ምናምን፣ በዛ ውስጥ ነው የሚታደገው። ግን ይጻፉ፣ አዎ ይሞክሩ።
ይሞክሩ ነው። በጣም ደስ ይላል። ስለ ኮሜዲ ስንመለስ ኮሜዲ እንደ ቢዝነስ ብዙ አያዋጣም ይባላል። ማለት ስራ አድርገህ ሰውን ማሳቅ ስራ አድርገህ በሰውየው ነፃ ፈቃድ ላይ የተመሰረተ ነው። ሰው የመሳቅ ፍላጎትና እንትን ላይ የተመሰረተ ነው። አንደኛ። ሁለተኛ የኮሜዲ ሀሳቦች በብዛት እኛ ሀገር ላይ በተለመደው እንግዲህ በምናውቀው የሚገኙት የሆነ specific ቦታ አለ። ሰዎች እንደፈለጉ የሚቧልቱበት ቦታ፣ ተሰብስበው የሚቧልቱበት፣ ከዛ ላይ አንድ ሁለቷን ያነሱና ከዛ የሆነ ቦታ ላይ እዛ ያልተሰማ ቦታ ላይ ሄደው ሲስሉት ያስቃል። ከዛ አጀንዳ ይሆንና እንትን ያደርጋል። አሁን አሁን ግን ትንሽ የቲክቶኩ ዓለም ሌላ ደግሞ version of comedy ፈጥሯል። ለምሳሌ አንድ ሰው different character like በ face እንትኖች እየቀያየሩ different character ፈጥረው ሰውን ፈገግ ብሎ ጀምሮ ፈገግ ብሎ እስኪጨርስ ድረስ የሚያቆዩት እንትኖች አሉና የኮሜዲ ቢዝነስ እንደ ቢዝነስ መሆን የሚችል ነገር ነው ወይ እኛ ሀገር ላይ በተለይ ውጭው ላይ እንደምናውቀው?
ያው ውጭው ላይ ሚሊዮነሮች ናቸው። በጣም ብዙ ስራ ነው የሚሰሩት። ፊልም ይሰራሉ፣ produce ያደርጋሉ ምናምን። እሱ የእነሱ ያው ሌላ ታሪክ ነው፣ ረጅም ዓመት ስለሰሩበት ማለት ነው። እኛ ሀገር ገና acceptance ኡም ራሱ ትንሽ ይቀረዋል። ቢዝነስ ለመሆን ቢዝነስ ይሆናል፣ ግን አሁን የሚጀምሩ ሰዎች ይታሻሉ በእርግጠኝነት ብዙ ይቀጠቀጣሉ ምናምን፣ ግን ደግሞ ቢዝነስ መሆኑ አይቀርም። ለመሰለ ለምሳሌ አሁን ቲክቶክ፣ ዩቲዩብ ላይ አለ ሰው፣ ዩቲዩብ ላይ ቁም ነገር መስማት የሚፈልግ ሰው አለ፣ ኮሜዲ መስማት የሚፈልግ ሰው አለ። አሁን ለ society ው የሚመጥን አሁን እኛ ሀገር ኮሜዲ የለም የሚል ሰው አለ። ገብቷል። የውጭን ብቻ የሚሰማ ማለት እኛ ሀገር የሚያስቅ ሰው የለም። ለዛ የሚመጥን ይሄ ለዛኛው audience የሚመጥን ኮሜዲ ማዘጋጀት እስከቻልክ ድረስ ከፍሎ ይመጣል ሰው። ለምሳሌ በ stand-up comedy አሁን አሪፍ እየሰራ ያለው እሸቱ ነው። በደንብ ትልቅ መድረክ ላይ ሲያዘጋጅ ያየሁት እሸቱ ነው። እሸቱ ብሔራዊ ቲያትር አዘጋጅቷል፣ ሲኒማ ቤቶች እየዞረ አዘጋጅቷል፣ ክፍለ ሀገር tour ለማድረግ ሞክሯል ምናምን። እያዩ ፈንገስ የኮሜዲ እንትን ቲያትርም ነው ኮሜዲም አለው። እሱ በጣም ብዙ ሰርቷል። እንደ ፋይናንስም ብታየው ከዛ ደግሞ performance ም ብዙ ሰው ሰርቷል።
ያኛውን ይሄ የምትፈልገውን audience ህን ታገኘዋለህ በልፋት ማለት ነው። ያለፋል፣ ያደክምሃል፣ ብዙ ስድቦች ይኖራሉ። ተስፋ መቁረጥ I think ማለት ቅድም እንዳልኩ ለምሳሌ የሆነ stage ላይ እንትን ሀገር ፍቅር ነው አቅርቤ አንደኛ audience ኡ በጣም ሩቅ ነው። Plus የቀረቡት ከኔ በፊት የቀረቡት ስራዎች ምናምን በጣም ያስቆዝሙ ናቸው። ጦርነቱ የተጀመረ ሰሞን ነው ምናምን እና እኔ ወጥቼ ኮሜዲ ሳቀርብ "Seriously dude፣ ኢትዮጵያ እዚህ ጦርነት ውስጥ ነች፣ አንተ ልትቀልድ ምናምን ትሞክራለህ" ምናምን የሚል አለ። እና ከዛ ወደ ቤቴ እየሄድኩ no በቃ ካሁን በኋላ ኮሜዲ አልሰራም።
ተስፋ አስቆረጠ።
አዎ፣ ምልህ እዛ ጋር የቀረቡት ግጥሞች በ literature ብታስመዝነው የኔ ጽሁፍ አሪፍ ነበር፣ ግን ኮሜዲ ብዬ ስላቀረብኩኝና reaction ኑ የምር ስለሆነ ቀልድ ሳቅ መስማት ነበረብኝ። የለም ግጥም ግን ያጨበጭብልህና ትወርዳለህ። ግጥምህ እንደጨረስካ የምር ወዶት ይሁን አይሁን ከመድረክ ስለወረደልህ ይሁን ያጨበጨብከው አያውቅም እንትኑ። እኔ ግን ቀጥታ reaction ኑን አውቀዋለሁ ምናምን እና ይሄ በጣም ከባድ ሙያ ነው። ከሁሉም
እያንዳንዷ turning point አለቻት። እያንዳንዷ ሳቅ አጨርባቸዋለሁ ብለህ የምትጠቀማቸው ሀሳቦች።
ልክ ቀልድ ጨርሰ ሰውየው እንዲህ ብሎ ሲያይ ያስበው ቀልድ ነገር ነግሬ እና በጣም ሞራል
ተርጓሚ ያለ ይመስላል መሀል ላይ ሳይሰሙት ቀልዱን በሌላ ቋንቋ ምናምን ሆኖ።
አዎ፣ ከዛ ደግሞ ላብራራላቸው ካልክ ደግሞ ጭራሽ ማለት ነው በቃ ራስን torture እያደረክ ነው የምትሄደው።
ቀልድ መሆኑ እኮ ይቀራል።
እና በጣም በሚያስደብሩህ ምናምን ቀናቶች አሉ። ቀልድ የሚጠፋበትም time አለ። ሁሌ አትጽፍም ቀልድ ከየት ታመጣለህ? እምልህ ለምሳሌ ቅድም ያልከው ከሆነ ቦታ ላይ ተነስቶ ነው ሰው ቀልድ የሚፈጥረው ብለኸኝ አይደል? ከሆነ አካባቢ እሱ ያልቃል። ስለዚህ በ research የተደገፈ፣ በንባብ የተደገፈ ምናምን ከማህበረሰቡ ለመፈለግ ምናምን ትጥራለህ። ይሄ አድካሚ ነው በጣም፣ ግን ማብላቱ አይቀርም።
እንደው ግን መድረክ ላይ ቀልድ ቢያልቅ or ደግሞ በእርግጥ scripted ነው or script በሆነ መንገድ ቢጠፋብህ የምትወስደው እርምጃ ምንድን ነው?
Script ጠፍቶብኛል ነው የምለው እኔ። አጋጥሞኝ ያውቃል። ያጋጥማል። ሁሉም stand up comedy ዎች ያጋጥማል።
Improvise አታደርግም?
ያው እሱ ነው እኮ አሁን ጠፍቶብኛል፣ ስለዚህ ቀጥዬ የማደርገው ነገር ራሱ improvise ነው ምናምን ስትል ሰው ራሱ እሱ scripted ይመስለዋል ይሄኛው ነገር እና በቃ ታጫውታለህ ምናምን በዛ መሀል ይሄ script አይደለም ምናምን
ይሄ scripted አይደለም በቅንፍ ውስጥ።
እኔ ተዘጋጅቼ አይደለም የመጣሁት፣ እዚሁ ነው የፈጠርኳት ምናምን ብትል ተዘጋጅተህበት የፈጠርከው
ነው የሚመስለው ሰው። እንትን ነው የ stand up comedy በጣም ያው ብዙ ሰው የሚያይ ሰው ካለ አስቸጋሪ። ለምሳሌ ከትላንት ወዲያ ያጋጠመን ነገር ልንገራችሁ። ዴቭ ሻፔል የሚባል ኮሜዲያን አለ። ኔትፍሊክስ እንትን ያዘጋጃል፣ ፌስቲቫል ያዘጋጃል። የ stand up comedy እያቀረበ አንዱ ተመልካች እንግዲህ በእነሱ society ዙሪያ ቀልድ ሲቀለድ ተበሳጭቶ መጥቶ ተወረወረበት ማለት ሊመታው። ከዚህ በፊት ያው ክሪስ ሮክን፣ ዊል ስሚዝ ምናምን በጥፊ ምናምን መቶታል። እና ከሱ እንደዚህ አይነት ዱላዎች ያጋጥመዋል። ጫማ ሊወረወር ይችላል። ውረድ ውረድ ምናምን የሚል ተመልካች ይመጣል ምናምን ነገር። ይህን ሁሉ ግን በቃ ስራው አሪፍ ስለሆነ እዛ ላይ
Script አድርጎ ቢያስበው ጥሩ ነበር። ይሄን ሁሉ ሰው
ለማንኛውም እንትኑ ያዝናናል። እንዲሁ ለአንተ best comedian የምትለው ከሀገር ውስጥና ከሀገር ውጭ፣ ማለት እከሌን ስሰማው አንተ ራስህ እዝናናበታለሁ፣ ሀሳብ plus humor አለው ብለህ የምትለው አንድ እሱን ትመልስልኛለህ። ሁለተኛው ኮሜዲያን ሆነ ለምሳሌ በኮሜዲነት የሚያውቀው ሰው ባገኘህ ቁጥር ሁሉ እንድትስቅለት ወይም እንድታስቀው ወይም ምናምን እንድትኮረኩረው ምናምን የሚጠብቅ ሰው አጋጥሞህ አያውቅም?
በጣም ለኮሜዲያን ከዚህኛው ልጀምርና ለኮሜዲያን በጣም ከባዱ life እሱ ነው። ሰው ያስተዋውቅሃል። ለምሳሌ አንተ ሌላ ቦታ ይዘኸኝ ትሄዳለህ እና ይሄ ሙአዝ ያልኩህ ልጅ ነው፣ ኮሜዲያን ነው ምናምን፣ አረ ኮሜዲያን ነው እስኪ አንድ ቀልድ ንገረኝ ምናምን ብሎ ይዘጋጃል ማለት ነው። ከየት ታመጣለህ?
ሰው የሚያስቀው
ለየትኛውም profession እንደዛ የሚባል አይመስለኝም። ለምሳሌ ጋዜጠኛ ነኝ፣ ያ ጋዜጠኛ ነው ሲባል እስኪ ዜና ንገረኝ አትለውም። ዶክተር ነኝ ምናምን እስኪ አክመኝ ምናምን አትለው።
እስኪ አክምልኝ አትልም።
ቀልድ ንገረኝ ምናምን ብሎ የሚያስቸግር ሰው አለ። ኮሜዲያኖች አሉ ብዙ። እኛ ሀገር ያው almost ሁሉም በሚባል ደረጃ ተስፋዬ ካሳ ይስማማበታል ብዬ አስባለሁ። ነበር ኮሜዲያን ዩቲዩቦች ላይ ምናምን ተመልሼ ሁላ አያቸዋለሁ። ያንን ዘመን ብቻ ሳይሆን ይሄ አሁንም እንኳን ሊያስቁ የሚችሉ ቀልዶች አሉት። ውጭ ብዙ ነው። በየጊዜው ነው የምቀያየረው። እኔ ባየሁት ቁጥር ምናምን እንዴት እንደዚህ የሚቀለዳል ምናምን ምለው አለ። አንድ ኮሜዲያን ሰሞኑን እያየው ዛክ ጋሊፊናኪስ የሚባል ኮሜዲያን፣ I think ጀርመናዊነት ምናምን አለበት መሰለኝ፣ ግን አሁን አሜሪካ ላይ ነው የሚሰራው።
ከስሙ ተነስተን እኛ መገመት እንችላለን።
አዎ፣ እንደዛ አይነት ነገር ይመስለኛል። እንትን አላልኩም፣ ግን የራሱ show አለው። Funny or Die የሚል show አለው እና ፕሬዚዳንቶችን ሁላ ምናምን እየጠራ ነው የሚጋብዘው። እና በቃ አልቻልኩም። እኔ በቃ ባየሁት ቁጥር ነው የምስቀው። ኦባማን ጠርቶት የመጨረሻው ጥቁር ፕሬዚዳንት በመሆን ምን ተሰማህ ብሎ መጠየቅ ማለት ነው።
እንዲህ መጨረሻ ነውስ።
ይህን ያህል ማለት ነው። በቃ በጣም ነፃነት አለው። Stand up comedy Funny or Die ነው።
Funny or Die ስሙ ራሱ።
በቃ ከሳከስ ካለ የራሱ ጉዳይ ነገር ነው። እና አሉ ብዙ የውጮች። እኔ ሙስሊም ኮሜዲያን፣ ዴቭ ሻፔል ራሱ ሙስሊም ነው። በጣም ብዙ ሙስሊም ኮሜዲያኖች አሉ። እነሱ ለምን ይጠቀሙታል? እዛ ሀገር እኛም ሀገር ያለ አይደል misunderstanding ኦች፣ ሙስሊሞች እንደዚህ ናቸው ምናምን የሚለውን የሚታሰቡ ነገሮችን፣ አዎ፣ እና እሱ ላይ በደንብ ይቀልዳሉ።
እስልምና ላይ
በተለይ ሴት ኮሜዲያኖች አሉ። ከሂጃብ ጋር ልክ አንድ ሴት ሂጃብ ስትለብስ ሰው ያስበዋል እና እሱ ላይ ምናምን ይጫወታሉ። አረብ በመሆናቸው የሚቀልዱ አሉ። አሜሪካ ሄደው ምናምን ማለት ነው። እና ብዙ ናቸው። Stand up ኮሜዲያኖች ነው እኔ የምወደው። እንደ አጠቃላይ ወዳቸው ብዙ ማያስቀኝ የለም።
በጣም ደስ ይላል። ብዙ ነገሮችን አንስተናል። እንደው ግን ሳናነሳው ባናልፍ ደስ የማይለኝ ነገር ኢትዮጵያ ኮሜዲ አለ፣ ድሮ ጀምረን የምናውቀው አሁንም ላይ የደረሰበት ደረጃ አለ እና እንደ የኢትዮጵያን ኮሜዲ ስታየው ቢሻሻል የምትለውና እነዚህ እነዚህ ነገሮች ቢታረሙ የተሻለ ሆኖ መቀጠል ይችላል ብለህ የምታስባቸው ሀሳቦች ካሉ የታዘብካቸው ማለት ነው።
አዎ፣ አንደኛ ሰው ጋርም ያለው understanding ም ራሱ profession ውስጥ የሚገቡትም ሰዎች ጋር ያለው ችግር ብዬ ባስበው ራሳቸው የሚመለከቱበት ወይ የሚሰሩት ቀልድ፣ ለምሳሌ አሁን እኛ ሀገር ኮሜዲያኖችን ሀሳብ ላይ፣ current ሀገሪቱ ሁኔታ ላይ፣ ከዛ በንባብ የተደገፈ፣ በትምህርት የተደገፈ ኮሜዲ መሆን አለበት። ከዛ ደግሞ ለአንተም ለ public audience ኡ የሚመጥን ነገር ማቅረብ ማለት ነው። ቅድም ያልኩ በኋላ ከ10 ዓመት በኋላ ምናምን 20 ዓመት በኋላ ቪዲዮን ስታየው ማይደብርህ፣ ራስን ማታዋርድበት እና ራስን respect አድርገህ የምታስቅበት። ማሳቅ በመሰረቱ ይሄ ከመዋረድ ጋርና ከእንትን ጋር የተገናኘ አይደለም። Professionally ሱፉን ገጭ አድርጎ መጥቶ ምናምን አሪፍ ቦታ ላይ፣ አሪፍ stage ላይ ምናምን ነገር ቁም ነገር እያወራህ መሀል ላይ የሚያመጣት humor የምታስቅበት መንገድ መፍጠር ማለት ነው እንጂ እዚህ ጋር እየተከረባበትኩኝ ምናምን ራሴ ላይ አጓጉል ነገር ራሴን እየሰደብኩኝ ማህበረሰቡን እየተሳደብኩ ወይ ደግሞ ስድብ የሚመስል ነገር እያቀረብኩ ማሳቅ በቃ እሱን አሁን የሚደብረው። አሁን ኮሜዲያን ምናምን ብሎ ሰው ሲጠራህ እንደነ እንትና እንደነ እንትና የሚጠራህ ምናምን ይመስልሃል እና እሱኛው ደግሞ ጥሩ አይደለም። No፣ እሱ ኮሜዲያን ነው ተወው ምናምን። ለምሳሌ አሁን አዩብ እንደው አላህ ይስጥህ እንጂ ቁም ነገር ይጽፋል ምናምን፣ ቁም ነገር የምጽፍም አይመስለውም፣ ቁም ነገር የምታውቅም አይመስለውም፣ ኑሮም ያለህም አይመስለውም ምናምን ነገር። አግብቼ የምኖር ሰው ነኝ እኔ፣ ቀላል ሰው አድርገኛ።
ጭራሽ ይገርማችኋል።
አይ by the way እሷን ያስገባበት ቦታ ነው በጣም
በጣም ከቁም ነገሮች ሁሉ ትልቁ ነው። ገብቷል።
በጣም ባለትዳርና የአንድ ሚስት ባል ነው በነገራችን በዚህ አጋጣሚ በዚህ አጋጣሚ fresh ባለትዳር ነው፣ ብዙ እንትን አይደለም።
የአንድ ሚስት። አስምሩልኝ።
ሙዓዜ በጣም ነው ደስ ያለን ስላገኘን፣ ቤተሰብ ጨዋታ ስለተጫወትን። በተለያዩ አጋጣሚዎች እንደዚሁ እንገናኝ ነበር። እንደዚሁ ግን ጨዋታን ጨዋታ ያነሷል አይደል የሚባለው፣ እንደዛ ተጫውተን መሄዳችን በጣም ጥሩ ነው ብለን እናስባለን። ዛሬ ግን የመወዳ እንግዳችን ስለሆንክ ሀሳብህን በነፃነት ስላካፈልክን እጅግ አድርገን እናመሰግናለን። ተመልካቾቻችን እንግዲህ በቀልድ የተዋዛ ቁም ነገር አንስተናል። ቀልድ ሲባል ቀልድ አይደለም። ቀልድ እንደው ፈገግታን ያጭር ይሆናል እንጂ ውስጡ ግን መልእክት አለ። መልእክት የሌላቸው ደረቅ የሆኑ ነገሮች ሊኖሩ ይችሉ ይሆናል። እነዛ ግን I think አያሻግሩንም። ጠቀም ያሉ ሰውን ስሜቱንም የሚኮረኩር አብሮ intellect ኡንም ወይም ደግሞ የማሰላሰል አቅምንም የሚያዳብሩ ሀሳቦች እንዲኖሩ ያስፈልጋል። ነቃ ነቃ እያላችሁ ያላችሁ ኮሜዲያን ካላችሁ ደግሞ እስኪ ሜዳውን በጣም ለ positive ለሆነና ሰውን ሊጠቅም ማህበረሰብን ሊያጎለብት ለሚችል ሀሳብ እንድትጠቀሙት በዚህ አጋጣሚ recommend እናደርጋለን። እንግዳችንን አክብሮን ስለመጣ አላህ ያክብርልን፣ እናመሰግናለን። ተመልካቾቻችን ተመልሰን የምንመጣ ነው የሚሆነው። ካፍታ ቆይታ በኋላ እንመጣለን። መልእክቶችን እንከታተል። በያላችሁበት የተዋበ ቆይታ ይሆንላችሁ።